ጓደኛ አስጨናቂ፣ ሁልሽንም በየተራ አቃጥልሻለሁ ከሞኙ ወዳጄና ጓደኛዬ ከተፈሪ በቀር። ይቅርታ ካላስቸገርኩሽ የሚጠጣ ውሃ ማግኘት እችላለሁ? አይገርምም? እኔም የፈለግኩት የቧንቧ ነበር። ካልተሳሳትኩ ጸደይ ማለት አንቺ ነሽ?
አዎ፣ ምነው ችግር አለ እንዴ?
የጸደይ ፈተና እንደቀጠለ ነው። ዛሬ ማርታ ከቤት ተባራ እፎ እያለች ቢሆንም አሁን ደግሞ አቶ አስጨናቂ የተባለው ግለሰብ ጸደይን ማሳደድ እንደሚፈልግ እየዛተና እየፎከረ ይገኛል። አንድ ባንድ ሁልሽንም ዋጋሽን እሰጥሻለሁ፣ እንደዚህ እሳት አቃጥልሻለሁኝ ከጓደኛዬ ከአቶ ተፈሪ በስተቀር እያሉ እየዛቱ ይገኛሉ። አቶ አስጨናቂን እንግዳ ይመጣል በማለት ወደ ቤታቸው አብሯቸው እንዲኖር ማድረጋቸው አሁን ላይ በቤተሰቡ ከፍተኛ የሆነ ጥርጣሬ እንዲያሳድር አድርጓል። ልዑል ራሱ አቶ አስጨናቂን አይንሆውን ሳየው ደስ አላለኝም፣ ይህንን ሰውዬ ከህይወታችን አውጣልን፣ ማርታ በመሄዷ እፎይ ብዬ ሳልጨርስ አሁን ደግሞ ሌላ ጉድ መጣብን ይላል ልዑል። አባትም ልጄ እንግዳ በመምጣቱ ደስ ሊልህ ሲገባ አሁን ግን አመለካከት በፍጹም ተቀይሯል እያሉ ይገኛሉ። ጸደይና ልዑልም ተመልሰው ወደ ሰላማቸው ገብተዋል። በፊትም ስታጣላቸው የነበረችው ያቺ ነገረኛዋ ማርታ ነበረች። ማርታ በመሄዷም በሁለታቸው የተፈጠረው ቅራኔ በሰላም ተፈቶ አሁን ወደ ነበረ ህይወታቸው ተመልሰዋል። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ጸደይ ክፍል 13ን ይዤላችሁ መጥቻለሁ። ተከታተሉኝ። እንግዲህ በባለፈው ክፍል ማርታ አቶ ተፈሪ ያልሰሙትን ሚስጥር ወይም ጸደይና ወይዘሮ ፋንቱ እናትና ልጅ መሆናቸውን ለመናገር እየተጣደፈች ነበረ። እኔም ይህንን ጉድ በሚስጥር ይዤ አልኖራትም፣ ተናግሬ ጉድሽን አፈለዋለሁ በማለትም በወይዘሮ ፋንቱ ላይ ዛቻና ማስፈራሪያ ደርሳባት ነበር። ሆኖም ባል ከስራ ውሎ ሲመጣ አጎቴ እንድናገር የፈለኩትን ዛሬ እናገራለሁ፣ በባለፈው ደክሟል ስለተባለ ይኸው ሳልናገር ቀርቻለሁ፣ ዛሬ ግን ይፈቀድልኝ ትላለች። ወይዘሮ ፋንቱ ይህኔ ይደነግጣሉ። የደበኩትን ሚስጥር ተናግራ ካሁን አሁን ትዳሬን ታሳጣኛለች በሚልም ስጋት ላይ ናቸው። ጸደይም እንደዚሁ በእኔ ምክንያት እማዬን ትዳሯን ላሳጣት ነው እያለች ጭንቀት ውስጥ ገብታለች። ብቻ እንድትናገር ተፈቀደላትና እሷም ቀጠለች። አጎቴ ስማኝማ አለችው። አጎትም ለመስማት እየጓጉ ነው። እሷም ቀጠለች። ወይዘሮ ፋንቱ የልዑልን ልደት ድል ባለ ሁኔታ ደግሳ surprise ልታደርገው ነው ትላለች። ይህኔ ወይዘሮ ፋንቱ ነገሩ ቀለል አላቸው። አይ ማርታ፣ አንቺ የሰማሽውን አትደብቂም እንጂ እኔ ግን surprise ማድረግ ፈልጌ ነበረ ይላሉ ወይዘሮ ፋንቱ። አቶ ተፈሪም የልዑል ልደት እኮ ገና ነው ይሏቸዋል። እሱማ ገና ነው፣ የኔ ነገር ቀኑ ጠፍቶብኝ፣ ማርታ ግን ይህን ነገር መናገር አልነበረብሽም ይላሉ። በኋላ ሲያስቡት በእሷ ምክንያት ትዳራቸውን እንደሚያጡ ይጨናነቃሉ። በቃ ማርታን ማስወጣት ነው ያለብኝ በማለት ያስቡና ገንዘብ በመስጠት ማርታ ከህይወታቸው እንድትወጣም አድርገዋል። ከሸኟት በኋላ ወደ ልዑል ክፍል በማምራትም ልዑል ልጄ ይሉታል። ዞሮ ዞሮ እናቴ ልትተኪ ስለማትችይ አታስመስይ፣ አሁን ክፍሌ ለቀሽ ውጭ፣ ምን ልታደርጊ ወደ ክፍሌ መጣሽ? በማለትም የእንጀራ እናቱን ልዑል ያመነጫጭቃቸዋል። ልጄ ስማኝ እባክህን፣ እናትህን ልምሰል አላልኩ፣ ነገር ግን እወድሃለሁ ይሉታል። ያንቺ መውደድ ዝም ብሎ ነው እያለም ያመነጫጭቃቸዋል። ብቻ ልዑል የእንጀራ እናቱን በፍጹም አልተቀበላቸውም። በዚህ ሁኔታ ወይዘሮ ፋንቱም ለማሳመን እየሞከሩ ነው። ይልቁንስ አንድ ትልቅ ጉዳይ አለኝ በማለትም ልዑል ማርታን ከቤት እንዳባረሯትም ይነግሩታል። እሱም በጣም ደስ አለው። በሕይወቴ ትልቅ ስራ የሰራሽው ወይም ዛሬ እናቴ ለእኔ ትልቅ ነገር እንዳደረገችልህ ሁሉ አሁንም በተመሳሳይ የእናቴን ነገር አድርገሽልኛል፣ አመሰግናለሁ በማለትም ሲያመነጫጭቃቸው የነበረው ልዑል አሁን ላይ ግን ከተቀመጠበት ተነስቶ ይስማቸዋል። ወይዘሮ ፋንቱም በልዑል ሁኔታ በጣም ደስ ብሏቸዋል።
ጸደይ ማርታ ከወጣች በኋላ አቶ ተፈሪ ወይዘሮ ፋንቱን እንደሚጠይቃቸውና ምን ብለው እንደሚመልሱ እማዬ አለች። አሁን ጋሽ ሲመጡ ማርታ የት ሄደች ቢባል ምን ብለች ትመልሻለሽ? ትላለች። ሄደች ብዬ እመልሳለሁኝ። በዚህ ሁኔታ እኮ መቀጠል አላስቻለንም። ማርታ እንዶ ጸባይዋ አስቸጋሪ ነው በማለትም በተለይ በልዑል ሲሉ ማሳመን እንደሚችሉም ለጸደይ ይነግሯታል። ታዲያ ለማርታ የተሰጣት ገንዘብም ከዱርዬዎች ጋር ተጫውታ ሲያልቅባት መምጣቱ አይቀርም በማለት ጸደይ አሁንም ስጋቷን እየገለጸች ነው። እንግዲህ መስጠት ነው እንጂ ምን አደርጋለሁ ይላሉ ወይዘሮ ፋንቱ። ጸደይ ማርታ ከሄደች በኋላ በሆነ ባልሆነው ስላስቀየምኩ እጅግ በጣም ይቅርታ ጠይቃለሁ በማለት ልዑልን ይቅርታ ጠየቀችው። ልዑልም ምንም ሳልበድልሽ ፊትሽን ስላዞርሽብኝ በጣም አዝናለሁ፣ ነገር ግን አሁን መታረቅ ስለቻልን ደግሞ አመሰግናለሁ። ለማንኛውም ጸደይ በሆነ ባልሆነው ግን እየተነሳሽ አትዝጊኝ ይላታል። በተለይ ደግሞ አሁን ቤት ውስጥ ከጎኖ ያለችው እሷ ብቻ ስለሆነችና የኔን ሁኔታ እያወቅሽ ቤትሽን ባታዞርብኝ መልካም ነው ይላታል። ጸደይም እኔ እኮ በማርታ ምክንያት ራኮ እንጂ ካንተ መለየቱና መራቁን አልወደድኩትም ነበር ትለዋለች። እንግዲህ በዚህ ሁኔታ ጸደይና ልዑል መታረቅ ችለዋል። ምክንያቱም ድሮም ስታጣላቸው የነበረው ማርታ ናት ካጠገቡ ራቂ እያለ ጸደይን እያሳቀቀቻት ስለነበረ ግዴታ ከልዑል ለመራቅ ተገዳ ነበር። አቶ ተፈሪ ከስራ ውለው ሲመጡ ባለቤታቸውን ማርታ የት እንደሄደች ይጠይቃሉ። እሳቸውም ከልዑል ጋር መስማማት ስላልቻሉ ለሱ ስል አባርሪያታለሁ ይላሉ። እንዴት እንደዚህ ትሰሪያለሽ? አሁን ወላጆቿ የሉም ካጠገቧ፣ ልጅቷ ወዳልሆነ ነገር እንድትሄድ ለምን አደረግሻት? በማለትም እሳቸው ባለቤታቸውን እየተቆጡ ነበረ። አቶ ተፈሪ ከልጃቸው ጋር ወደ ውጭ ወጣ ብለው ማሳለፍን መርጠዋል። ልጃቸውም አሁን ላይ ማርታ ከህይወታቸው ስለወጣች በጣም ደስ ብሎኛል በማለት ለአባት ይገልጽለታል። ነው አሁን አሁን ልዑል ጸባይህ በጣም እየተቀየረና ሰዎች ጋር መግባባት አቅቶሃል በማለትም ለልዑል ይነግሩታል። ልዑልም እሱ ጥፋተኛ እንዳልሆነና ይልቁንስ ማርታ ወጣ ያለ ጸባይ ስላለባት ከእሷ ጋር መግባባት እንዳቃታቸውም ይገልጹለታል። ጸደይ አሁን ላይ ስለሚፈጠሩ ችግሮች እናቷን በጣም ይቅርታ ጠይቃለሁ። እማዬ ስጋትሽ ትክክል ነበረ። እኔ ደግሞ ልክስሽ ግድ ይለኛል። አባቴም ይህን ያህል ፊቱን እንደዞረብኝ አይቀርም፣ እንገናኝ ይሆናል ትላለች። አሁንም አባቷን ለመገናኘት ፍላጎት እንዳላትም ለእናቷ ትገልጻለች። እናቷ ግን ምርር ብላ የጸደይ አባት በድሏቸው እንደነበርና በተለይ ደግሞ የጸደይን እህት የሆነችው ኤደንን በመኪና አደጋ እንደገደለባቸውና ሁለተኛ የአቶ ግርማን ፊት ማየት እንደማይፈልጉ ጸደይንም ካያት በሕይወት እንድትኖር እንኳን እንደማይፈቅድላት ትገልጽላታለች። ጸደይ በሰማችው ታሪክ ስቅስቅ ብላ እያለቀሰች ነበረ። አቶ ተፈሪ እንግዳ ወደ ቤታቸው እንደሚመጣ ለባለቤታቸው ይነግሯቸዋል። ባለቤታቸውም ምግብ አስተካክለው እንዲጠብቁ ነግረዋቸው ወደ ውጭ ይወጣሉ። ማለትም እንግዳውን ወደ ቤት ለማምጣት። ምን አይነት እንግዳ ነው? ለማንኛውም ቀድሜ ስተካከል ዘንድ ቀድመ ንገረኝ በማለት ባለቤታቸውን ይነግሩታል። ከሰዓታት በኋላ ይህ እንግዳ ወደ ቤታቸው ከቸች ይላል። እንግዳውም ፊት ለፊት የተገጣጠሙት ከወይዘሮ ፋንቱና ከጸደይ አይናቸውን ትክክል አድርገዋል። ይችናት ማለት ነው ጸደይ አለቀልሽ እያሉም በልባቸው እየዛቱ ነው አቶ አስጨናቂ የተባሉት ግለሰብ። እነሱም እንደ ማንኛውም እንግዳ ሳቅ ብለው ተቀብለዋቸው በልተው ጠጥተው፣ ነገር ግን አቶ አስጨናቂ የተባሉት ማድረግ የሚፈልጉትን ተንኮል በልባቸው እያሰቡ ነው። ጸደይ ማለት ይችናት እያሉም ይምሰለሰላሉ። አለቀላችሁ፣ እያንዳንዳችሁ ዋጋችሁን እሰጧችኋለሁ፣ ደሜንማ ሳልመልስ የአባቴ አጥንት ይረግመኛል ይላሉ። እንግዲህ ወደ ቤት የመጡበት ከፍተኛ የሆነ በቀልን አንግበው እንደሆነና በመጀመሪያ የጥቃቱ ሰለባ የምትሆነው ጸደይ እንደሆነችና እያንዳንዳቸው ከአቶ ተፈሪ ውጭ ዋጋቸውን እንደሚሰጧቸውም እየዛቱ ነው። ልዑል ይህንን እንግዳ በፍጹም አልወደደውም። አባት የልዑልን አመለካከት እየተመለከተው ነበረ። አቶ አስጨናቂ ግን ከልዑል ጋር ለመግባባት እየተጣደፉ ነው። ልዑል ሁሉንም በዝምታና በትዝብት ይከታተላቸው ነበረ። ታዲያ አሁን ማርታ ሄደች ስንል ሌላ እንግዳ መጣብን፣ መቼ ነው በሰላም የምኖረው እያለም በአባታቸው ድርጊት በጣም ተበሳጭቷል። አባቱንም ይኸው ማርታ ሄደች ስል ደግሞ አሁን ሌላ ሰው አመጣህ፣ አባዬ ይህን ሰው ሳየው አይንኸው ደስ አላለኝም በማለት ለአባቱ ይነግረዋል። አባቱም የሚወደው የዘመናት ጓደኛው እንደሆነና ከቤታቸው መቆየት እንደሚችልም ይነግረዋል። ጭራሽ ደግሞ እኛ ጋ ነው የሚከርመው በማለትም ልዑል ገና ከመምጣቱ ምርር ብሎታል። የሰውየው ክፉነትም እንዲሁ ባይንሆው መለየት ችሏል። እናትም ይህንን እንግዳ እንዳዩት አመለካከቱ ደስ አላላቸውም። ጸደይ ምግብ ሲበሉ እጅ ስታስታጥብ ከጸደይ ጋር ለመግባባት ሲሞክሩና ሴት ልጅ ክብር አላት እያሉም ሲያቆለጳጵሱ ሰምታቸው ስለነበረ የመጣው እንግዳ ትህትናቸው ደስ ሲል በማለት ትናገራለች። እናት ግን እኔ በጣም ቅር ብሎኛል፣ ምንም አመለካከቱ ደስ አላለኝም ይላሉ። እንግዲህ በዚህ ሁኔታ ጥርጣሬ ውስጥ የገቡት እናትና ልጅ አቶ አስጨናቂም ወደ ውጭ በመውጣት እኔም እያንዳንዳችሁ ዋጋችሁን እሰጣችኋለሁ እያሉ እሳት ለኩሰውም እንደዚህ ነው የማቃጥላችሁ፣ አቶ ተፈሪ ወዳጄ ጓደኛዬ፣ አንተ ብቻ ከዚህ ጥቃት ትተርፋለህ ይላሉ። እንግዲህ በዚህ ሁኔታ ሲምሰለሰሉ ከቆዩ በኋላ አቶ አስጨናቂ ወደ ኩሽና በመሄድም ጸደይን የሚጠጣው ውሃ እንደፈለገና እንድትሰጠው እየጠየቃት ነበረ። ጸደይም የቧንቧ ውሃ ቀድታ ሰጠችው። ጸደይ ማለት አንቺ ነሽ በማለትም ጠይቀዋታል። አዎ በሰላም ነው የጠየቁኝ በማለትም ጸደይ ብለው ስሟን ስለጠሯት በጣም ተደናግጣለች። ምስኪኗ ጸደይም ማርታን ስትገላገል አሁን አቶ አስጨናቂ የተባሉት ግለሰብ ወደ ቤታቸው መጥተው ሊያስጨንቋቸው ይኸው ደፋ ቀና እያሉ ነው። ጸደይ በሚቀጥለው ክፍል በምን እናገኛት ይሆን? የጸደይ ፈተና እንደቀጠለ ነው። ለማንኛውም የዛሬው ክፍል 13 ይህን ይመስል ነበረ። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። መልካም ጊዜ።